بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله وصفيه من خلقه وخليله. أما بعد، السلام عليكم ورحمة الله وبركاته. يقول الله مولى عز وجل: يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء። እንግዲህ ነቢያችን ዓለይሂ ሰላቱ ሰላም ስለ ጽናት፣ በዲን ላይ መጽናት፣ በዲን ላይ ትዕግስት አድርጎ ጸንቶ መኖር በጣም ከባድ የሆነ የኢማን ደረጃ እንደሚጠይቅ በተለያየ ቦታ ላይ ገልጸውልናል። በዚህ ዘመን ላይ፣ አሁን ባለንበት ዘመን በጣም ፊትና በበዛበት፣ ፊትና ሙሲባ በበዛበት ወቅት ላይ ዲንን አጥብቆ መያዝ፣ ኢማነኛ መሆን፣ የተቅዋ ባለቤት መሆን፣ አላህን መፍራት መቻል በዚህ ዘመን ላይ እጅግ በጣም ከባድ የሆነ፣ ትልቅ የሆነ challenge ያለው ጉዳይ ነው። ቀላል አይደለም። አልጋ ባልጋ አይደለም። በጣም ትልቅ መስዋዕትነት ይፈልጋል በዲን ላይ መጽናት። በዚህ ዘመን ላይ ሙስሊሙ ማህበረሰብ ላይ ሁሉም ፊቱን ያዞረበት፣ ኢስላም ሙስሊምን እንደ ጥላቻ እንደ ጠላት የፈረጀበት ዘመን ላይ ነው። የሙስሊሙ ወንጀል በአላህ ማመን ብቻ ነው። የሙስሊሙ ወንጀል ሰላት መስገዱ ብቻ ነው። የሙስሊሙ ወንጀል ሂጃብ መልበሳቸው ነው። የሙስሊሙ ወንጀል አሁንም ከአላህ በስተቀር ሌላን አማልክት አልገዛም ማለት ብቻ ነው። مصداق قول الله عز وجل: وما نقموا منهم إلا أن يؤمنوا بالله العزيز الحميد። أصحاب الأخدود ወይም ደግሞ የጉድጓዱ ባለቤት የሆኑ ሰዎች የደረሰባቸውን ነገር አላህ ስብሐነ ወተዓላ በቁርአን ላይ ይነግረናል። ምን አይነት ሙሲባ እንደደረሰባቸው፣ ምን አይነት መከራን እንዳስተላለፉ ወይም እንዳሳለፉ አላህ ይነግረናል። እነዛ አካሎች በዲናቸው ላይ ሙተመሲክ በመሆናቸው ምክንያት፣ ዲናቸውን አጥብቀው በመያዛቸው ምክንያት፣ ሌላ ወንጀል ኖሮባቸው አይደለም። ዲናቸውን አጥብቀው በመያዛቸው ምክንያት ብቻና ብቻ እንደ ወንጀለኛ ተቆጥረው፣ እንደ ሽብርተኛ ተቆጥረው፣ ልክ ሀገር አተራማሽ ተደርገው ታስበው በጣም አሰቃዩአቸው። እሳት ውስጥ ከተዋቸው፣ በእሳት እያቃጠሏቸው፣ በመጋዝ ለሁለት እየከፈሏቸው፣ በእነሱ መሰቃየትና መንገላታት ቁጭ ብለው ደግሞ ይስቁ ይሳለቁ ነበረ። ምንድን ነው ወማ ዘንቡሁም፣ ወንጀላቸው ምንድን ነው? ጥፋታቸው ምንድን ነው ከተባለ አላህ ራሱ ነገረን። ወማ ነቀሙ ሚንሁም፣ ከነሱ ያጎደሉት ነገር የለም፣ ከነሱ የወሰዱት ነገር የለም። ኢላ አን ዩእሚኑ ቢላሂ ልዓዚዝ ልሐሚድ፣ አሸናፊና ምስጉን የሆነውን አምላካችንን አላህ ስብሐነ ወተዓላን ስላመኑበት ብቻ ነው ወንጀላቸው። ይሄ ሁላ ግፍና መከራ የደረሰባቸው ዝሙት በመስራታቸው አይደለም። አስካሪ መጠጥ በመጠጣታቸው አይደለም። ሰው ገለው አይደለም። ሀገር አሸብረው አይደለም። ምንድነው ወንጀላቸው? በአላህ ማመናቸው ነው። ሙስሊም መሆን በዚህ ዘመን ላይ እንግዲህ አዱንያ ሲጅኑል ሙእሚን፣ ዱንያ ለሙእሚን እስር ቤት ነው ብለዋል የአላህ መልእክተኛ። ወጀነቱል ካፊር፣ የከሃዲ ደግሞ ጀነቱ ነው ብለዋል የአላህ መልእክተኛ። እስር ቤቱ ነው ሲባል ብዙ ግፍና መከራ ሙስሊሙ ሊያሳልፍ እንደሚችል እየነገሩን ነው። አልጋ ባልጋ ሆኖ የምንመኘውን፣ የምናስበውን፣ የምናልመውን ጀነት እንደዚሁ በከንቱ ማግኘት እንደማይቻል አላህ እየነገረን ነው። መስዋዕት ይፈልጋል ዲነል ኢስላም። ትልቅ challenge አለው። ሰዎች ደግሞ የሚፈተኑት على قدر إيمانهم፣ በእምነታቸው ከአላህ ጋር ባላቸው ቀረቤታ ልክ የሰው ልጆች ኢብቲላ ፈተና ይደርስባቸዋል። أشد بلاء الأنبياء አሉ የአላህ መልእክተኛ።
በጣም ትልቅ ሙሲባ የሚደርስባቸው፣ ትልቅ መከራ የሚደርስባቸው ነቢያቶች ናቸው አሉ። ثم الأمثل فالأمثل፣ ከዛ በኋላ ከነቢያቶች የነቢያቶች ተከታዮች፣ ከዛ የነቢያቶች ተከታይ ተከታይ እያለ በተዋረድ ይወርዳል የሰው ሁኔታ ማለት ነው። እኔ የምፈተነው ፈተናና ነቢያቶች የተፈተኑት ፈተና ፍጹም እኩል አይደለም፣ አይገናኝም፣ መስመሩም አይገናኝም። ኢነላሃ ኢዛ አሐበ ዐብደን፣ አላህ አንድን ባሪያ ከወደደው ኢብተላሁ ይሞክረዋል፣ ይፈትነዋል። ወደ አላህ ጋር ያለን ቀረቤታ መጨመሩን መቃረቡን የምናውቀው አላህ እኛን እንደወደደን ማረጋገጫው አንዱ መንገድ ፈተና ያበዛብናል። አላህ ነቢያቶች የተፈተኑትን ፈተና ሌሎች አይፈተኑትም፣ ማንም አይፈተነውም። ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት ሙሉ ዳዕዋ አድርገው ማ አመነ ማዐሁ ኢላ ቀሊል፣ ለሱ ያመነለት ጥቂት ነው እንጂ አላመነለትም። በ950 ዓመት ዳዕዋ ያመነለት ሰው 84 ሰው ብቻ ነው። በአማካኝ እንኳን በዓመት ውስጥ አንድ ሰው እንኳን አልሰለመም ማለት ነው። ይሄ ትልቅ ሙሲባ ነው አይደል? ትልቅ በላ ነው። ዳዕዋ አድርጌ እንዴት ሰው አይሰማኝም፣ እንዴት ሰው ይሰድበኛል፣ እንዴት ሰው ይተቸኛል የሚል ሰው ካለ ከነቢይ ይበልጣለሁ እያለ ነው ማለት ነው። ከዛ በኋላ እንምጣ። አሁንም ነቢዩላህ ኢብራሂም ዓለይሂ ሰላም ለኢስላም የከፈሉት መስዋዕትነት ዓለም ላይ ካሉ ሰዎች መካከል እሳቸውና ሳራ ብቻ ነበሩ አማኝ የነበሩ ሰዎች። ማንም በመካከላቸው ላይ አማኝ ሰው የለም። ማንም አማኝ የለም። ግብፅ ላይ ትልቅ ሙሲባ ደረሰባቸው። ሴቶችን ምንድነው ቆንጆ ቆንጆ የሆኑ ሴቶችን እያገተ በወታደሮቹ አማካኝነት የሚደፍር የነበረ ንጉሥ ነበረ። ይሄም ለነቢዩላህ ኢብራሂም ትልቅ ፈተና ነበር። ከዛ ይቺ ሴት በጣም ቆንጆ ነበረች። ነቢዩ ዓለይሂ ሰላም እንደነገሩን ከሐዋ ቀጥሎ ምድር ላይ አላህ ቆንጆ አድርጎ የፈጠራት ሳራ ነው። ይቺማ ልታመልጥህ አይገባም ብለው ወታደሮች እፍፍ አድርገው ይዘውለት ገቡ። ክላሱ ከገባች በኋላ ነቢዩላህ ኢብራሂም ዱዓ ያደርጋሉ፣ ፈቀቅ ብለው ሰላታቸውን እየሰገዱ። እሷ ገባች። ጌታዬ ወይ አለች። አሁንም ይሄ ነው ነጃ የሚያወጣን። እዩ፣ በመከራ ሰዓት ላይ ነጃ የምንወጣበት መንገድ ይሄ ብቻ ነው። ይቺ ሴት በ normal ሰዓት አላህን በደንብ ታውቀዋለች፣ በደንብ ተገዝተዋለች፣ ለአላህ በጣም ተዋድቃለች። ጌታዬ ወይ إنك تعلم أني حصنت فرجي፣ ጌታዬ ወይ ብልቴን እንደ ጠበቅኩኝ ታውቃለህ፣ በሐራም ነገር ዝሙት እንደማልፈጽም እንዳልፈጸምኩኝ እንደማላስበውም ታውቃለህ። ጥብቅ ነኝ፣ ያንተን ሐቅ የባሌን ሐቅ ጠብቄ እኖራለሁኝ። اللهم اكفني بما شئت وكيف شئت፣ ከዚህ አይነት አረመኔ በምትፈልገው መልኩ አንተው ብቃኝ ድረስልኝ አለች አላህን። እንደዚህ አይነት አምባገነን የሆኑ ሙጅሪም የሆኑ መሪዎች አሉ ዓለማችን ላይ። ሙስሊሙ ማህበረሰብ በሙስሊምነታቸው ብቻ ሙስሊም በመሆኑ ብቻ የሚበድሉ የሆኑ ሰዎች ምንም አይደለም ጥፋቱ። አላህ ታዲያ ተዋት እንዴ ይህችን ሴት? አልተዋትም እኮ። ይሄ ሰውዬ ወደ እሷ ጋር ልክ ሊመጣ ሲል ዱዓ ያደረገችው ዱዓ አላህ ደረሰላት። ሽባ ሆነ፣ paralyze ሆነ ሰውነቱ፣ መንቀሳቀስ አቃተው፣ አልቻለም። ዱዓ አፉ ብቻ መንቀሳቀስ ይችላል፣ እጁና እግሩ መንቀሳቀስ አይችልም። ከዛ ለመናት፣ እሷን በተራዋ ውጪው በወታደር ተከቧል። ለመናት፣ አስለቅቂኝ፣ አላህ ጋር እንዳስያዛችው አውቋል፣ ገብቶታል። አስለቅቂኝ፣ ሁለተኛ አልነካሽም አላት። ዱዓ አደረገች፣ ጌታዬ ወይ ልቀቀው አለችው። አላህን ታዛዥ በሆንን ቁጥር አላህ የእኛ ታዛዥ ይሆናል። የሚገርማችሁ ነገር ዱዓ አደረገች፣ ለቀቀው። ከዛ ሲለቀው ድጋሚ የሚያዝ አልመሰለውም። የሰው ልጅ ባህሪ ነውና ድጋሚ ሁለተኛ እሷ ጋር ለመተንኮስ ሄደ። አሁንም ዱዓ አደረገችበት፣ አሁንም ተያዘ። የመጨረሻ ዱዓ አድርገኝ ሁለተኛ አልነካሽም አላት። አሁንም ዱዓ አደረገችለት፣ አስለቀቀችው። ሱብሓነላህ። በአላህና በዚች ሴት መካከል በሳራ መካከል ያለው relationship እንዴት ደስ እንደሚል አያችሁ። አላህ ምን ያህል ታዛዥ እንደሆነላቸው አያችሁ።
ታዘዘችው፣ ታዘዛት አላህ ለቀቃት፣ ለቀቀው። ዱዓ አደረገች፣ ለቀቀው። መጨረሻ ላይ ንጉሥ ወታደሮችን ጠራና እብድ ነው እንዲ ያመጣችሁልኝ፣ ይቺ ሴት ወስዳችሁ ወደዛ ውሰዱልኝ አለ። እንደውም ለጽናቷ፣ ለታማኝነቷ፣ ክብሯን ለመጠበቋ ሲባል ባሪያ አለችኝና ያቺን ባሪያ ሀጀራ ትባላለች፣ እሷን ስጧትና ስጦታ ሰጥቻታለሁ አለ። አንተን አላህ ብቻ አይደለም ያደንቅህ፣ በኢማንህ ከጠነከርክ፣ ተቅዋ ካለህ፣ ለአላህ ታማኝ ከሆንክ፣ في السر وعلانية በድብቅም በይፋም አላህን የምትገዛው ከሆነ ነን ሙስሊም የሆነው አካል ሁላ ያከብርሃል። ታማኝ ስትሆን ሁሉም አይደለም ይወድህ አይደል እንዴ? ሙስሊሙ ብቻ እኮ አይደለም፣ አላህ ብቻ እኮ አይደለም፣ ዲነል ኢስላም ብቻ አይደለም፣ ሌላውም ጋር ተወዳጅ ሰው አለ። የግድ ነዋ። ነቢዩ እኮ ታማኝ በመሆናቸው ምክንያት የመካ ሙሽሪኮች ሙሐመዱል አሚን፣ ታማኙ ሙሐመድ ብሎ እኮ ይጠሯቸው ነበረ አይደለም? በእምነታቸው ሙስሊሙ ማህበረሰብ ለሌላው እስከዚህ ድረስ አርአያ መሆን መቻል አለበት። ታማኝነቱ ለሙስሊም ብቻ አይደለም፣ ፍትሃዊነቱ ለሙስሊም ብቻ አይደለም፣ ታታሪነቱ ሙስሊም ላይ ብቻ አይደለም፣ የጉርብትና ሀቅ ሙስሊም ላይ ብቻ አይደለም፣ የዘመድ ሀቅ ሙስሊም ላይ ብቻ አይደለም። ሁሉም ላይ ሰው የተባለ ላይ ሀቅ አለው ሙስሊም። ሀቅ አለብን። በአጠቃላይ በኒ አደም ላይ ሁሉንም ሀቃቸውን እንደ ሀቃቸው ማስቀመጥ አለብን። ይቺ ሴት ነጃ ወጣች። ነቢዩላህ ኢብራሂም ሌላ ፈተና ደረሰባቸው። ምንድን ነው ፈተናው? ልጅ ወለዱ ከሀጀር። ከሳራ ልጅ መውለድ አልቻሉም። ከሀጀር ልጅ ወለዱ። ልጁ ከደረሰ በኋላ فلما بلغ معه السعي قال إني أرى في المنام أني أذبحك فانظر ماذا ترى፣ ልጅህን እረድ አላቸው አላህ። በ90 ምናምን ዓመት ያገኙትን ልጅ፣ የበኩር ልጅ፣ የመጀመሪያ ልጃቸውን፣ ብርቅዬ የሆነ ልጃቸውን እረድ። ዛሬ 10 ልጅ ያለው ሰው አንዱን እረድ ቢባል ይቻላል? አይደለም አንድ የአይን ማረፊያ ይሁንና ማለት ነው ይቅርና እረድ አላቸው። ልጅ ለማረድ አባት ለማረድ ልጅ ለመታረድ ደረሱ። በቁ። ታሪኩ ረዥም ነው፣ ወደፊት እናነሳዋለን። አላህ ስብሐነ ወተዓላ ሁለቱም فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا። ሱብሓነላህ፣ ፈተናውን አልፏቸዋል ብሎ አላህ ስብሐነ ወተዓላ ፈተናውን እንዳለፉ አላህ ነገራቸው። وفديناه بذبح عظيم፣ ከጀነት የመጣ ሙክት የሆነ በግ በልጁ ፋንታ ተቀየረ። በቃ አምሩ ምንድን ነው እዚህ ጋር አላህ አዟል። ይህንን ነገር ይህንን challenge ማለፍ ይጠበቅብናል። ሙሲባ ነው። ነቢዩላህ ኢብራሂም በወቅቱ የነበረ ሙጅሪም የነበረ ንምሩዝ የተባለ ንጉስ ነበረ። ልክ እንደ ፊርዓውን أنا ربكم الأعلى የሚል፣ እኔ ነኝ ጌታ ሲል የነበረ ነበር። እንደዚህ አረመኔ የሆኑ ንጉሶች፣ አረመኔ የሆኑ መሪዎች በዘመናችን ድረስ እስካሁኗ ሰዓት ድረስ አሉ፣ አይጠፉም፣ አሉ። ለሙስሊሞቹ አላህ ስብሐነ ወተዓላ ምን አድርጓቸዋል? መሞከሪያ አድርጓቸዋል። ያው ትራምፕ ትላንትና የተናገረውን ሰምታችኋላ። ቦታዬን ሊያዝ እንጂ ፍልስጤንን ዱቄት አመድ አደርጋታለሁኝ ብሎ እኮ ነበር። ገና ቦታው ላይ ሳይቀመጥ አመድ አደርጋታለሁኝ አለ። አላህ ቃዲር የሆነው አምላካችን አላህ ዝም አለ እንዴ? ዝም አለ እንዴ? አላህ አላለም። አመድ አደረጋት። ትላንትና አሜሪካን ሰደድ እሳት አላህ ለቀቀባት እኮ፣ አመድ አደረጋት እኮ። ወኢነ ጁንደና ለሁሙል ጋሊቡን፣ የእኛ ወታደሮቻችን ሁልጊዜ አሸናፊ ናቸው አለ አላህ። የአላህ ወታደር ሁሌ አሸናፊ ነው። ትንሽ የተወሰኑ ነገሮች challenge ኦች ሊኖሩ ይችላሉ። ሙስሊሙ ላይ እንሰቃያለን፣ አንጥላው። በሂጃብ ምክንያት ስንኮረከም፣ በሰላት ምክንያት ስንኮረከም፣ የተለያዩ ሙሲባዎች ሲመጡብን ለምን አንበል። ነቢያቶች ከዚህ በፊት ብዙ ነገሮችን አሳልፈዋሉ። አላህ አንድን ነገር ሲያመጣ ወላሂ ፈረጃውን ሊያቀርበው ፈልጎ ነው። ፈረጃውን نصر من الله وفتح قريب وبشر المؤمنين፣ ከአላህ ነው ነስሩ፣ እርዳታው ከአላህ ነው፣ ፈትሁም ከአላህ ነው፣ ድሉ ከአላህ ነው አይደለም። እኛን ግን አላህ ይፈትነናል። ማን ዝም አለ? ማን ተንቀሳቀሰ? አላህ ይሞክረናል። تتداعى عليكم الأمم በእናንተ ላይ የዓለም ህዝቦች በእናንተ ላይ ይሰባሰቡባችኋል፣ ይጠራሩባችኋል። የዓለም በአጠቃላይ ጠላት እናንተ ላይ ሙስሊሙ ላይ ፊቱን ያዞራል አሉ። كما تتداعى الأكلة على قصعتها፣ አንድ ትሪ ላይ የቀረበ ምግብ ላይ እጆች ወደዛ ትሪ እንደሚያማትሩት ማለት ነው። የቀረበው ትሪ ላይ ክብ ሰርተው የተቀመጡ ሰዎች ሁሉም እጃቸው ወደ ትሪ ነው አይደለ የሚሰዱት። ልክ እንደዛ ሙስሊሙ ህዝብ ላይ፣ ሙስሊሞች ላይ የዓለም ህዝብ ይተባበሩባችኋል፣ ይፈራረቁባችኋል አሉ። ታዲያ ሶሃባው ጠየቀ፣ በዛ ዘመን እኮ ይሄ ክስተት አይከሰትም። አሁን በዚህ ዘመን ላይ እንደሆነ የአላህ መልክተኛ ተናግረዋሉ። ግን አንድ አካል አንድ አምሳል ስለሆነ ሙስሊሙ ማህበረሰብ أمن قلتنا يومئذ يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ ጠላት የሚበዛብን የዛኔ ሙስሊሞቹ ትንሽ ነን ወይ፣ ቁጥራችን አንሶ ነው ወይ አሉ። ቁጥራችን አንሷል? ዛሬ አንሷል እንዴ? ተናገሯ። አንሷል ቁጥራችን? የዓለም ህዝብ ወደ 8 ቢሊየን አካባቢ ነው። ከ8 ቢሊየን ህዝብ 22,000 እምነቶች አሉ። ከ22,000 እምነቶች ውስጥ አንዱ ኢስላም ነው። ከ8 ቢሊየን 2 ቢሊየን አካባቢ ሙስሊም ነው። 2 ቢሊዮን አካባቢ ዓለም ላይ ሙስሊም ነው። ሀገራችን ላይ ከ120 ሚሊዮን ህዝብ በላይ አለ። ከ120 ሚሊዮን ህዝብ በላይ፣ ከ120 ህዝብ በላይ ከ70% በላይ ሙስሊሙ ነው። ሙስሊም ነው ያለው። አልሐምዱሊላህ፣ አላህ ብዙ ስላደረገን አልሐምዱሊላህ። ነቢዩ የሚመኙት የሚያስቡት የእኛ ብዛታችንን የሚመኙት ነው። ነገ የቅያማ ቀን تزوجوا الولود الودود فإني مكاثر بكم الأمم يوم القيامة፣ አግቡ የምትወልደዋን የምትወደደዋን፣ ነገ የቅያማ ቀን እናንተ በማግባታችሁ በመውለዳችሁ በመብዛታችሁ የእኔ ኡመት በመብዛቱ ምክንያት ነገ የቅያማ ቀን እፎካከርባችኋለሁ ብለዋል የአላህ መልክተኛ። አግባ፣ ፈዛ አትቀመጥ። አግባ፣ ካገባ በኋላ ደግሞ ውለድ። የነቢዩ ኡማ መብዛት አለበት። አልሐምዱሊላህ አሁንም ሙስሊሙ እየወለደ ነው፣ ይወልዳል። ዓለም በአጠቃላይ በሙስሊሙ ማዕበል ትናወጣለች። ኢንሻአላህ ኢንሻአላህ ይህንን ቅርብ አላህ ያደርግልን። ይህንን ነው ታዲያ ቁጥራችሁ ብዙ ነው፣ بل أنتم كثير አሉ። አረ እንደውም ቁጥራችሁ የዛኔ ብዙ ነው። የቅያማ ቀን መዳረሻ አካባቢ ቁጥራችሁ ብዙ ነው። ولكن ነገር ግን غثاء كغثاء السيل አሉ። ነገር ግን እንደ ባህር ባህር ይዞት እንደሚመጣው አረፋ አረፋ ናችሁ። የሚረባ ሰው፣ ወኔ ያለው ሰው፣ ተቅዋ ያለው ሰው፣ ጀግና ለኢስላም ጠበቃ የሚሆን ሰው ይጠፋል። ዛሬ ወኔ ያለው ሰው እኮ አይደለም፣ ወኔ ያለውን ሰው የሚገል ሰው እኮ ነው ያለው እኮ። ወላሂ ስለ ሙስሊም ጉዳይ አንድ ሰው ሲያወራ ተው ብሎ አፉን ለመያዝ የሚሞክር ሰው እኮ ነው ያለው። እንኳን ወኔ ሊኖረው ይቅርና የታለ ሰላሐዲን አዩቢ? ዛሬ አይናፍቀንም? ቁድስን ነፃ ያወጣው ዛሬ የቁድስ ሰዎች የፍልስጤን ሰዎች ሰላሐዲን እያሉ እየጮሁ አይደለ? የታለ ዑመር ኢብኑ ኸጣብ? ከኛ መካከል ሰው ነን እኛ አሁን ወንድ ነን። ወላሂ ነገ أمام الله ለአላህ ምንድን ነው የምንመልስለት? ኢስላም በዚህ መልኩ ምንድን ነው እየተበደለ፣ ኢስላም በዚህ መልኩ እየተጨቆነ፣ ኢስላም በዚህ መልኩ እየተኮረከመ የት ሄድን እኛ? ይሄ እኮ የውስጣችን ተቅዋ አለመኖር ምልክት እኮ ነው፣ ምልክት እኮ ነው። ዛሬ ሙስሊሙ ሙስሊሙ ላይ እኮ ነው ሰላይ የሆነው አይደለም ነው። እዚሁ የዛሬ 15 ቀን እዚሁ መስጊድ ላይ ቁጭ ብዬ በተናገርኩት ላይ ወላሂ ቢላህ ነው የምላችሁ፣ ከዚህ መስጊድ ውስጥ ለመሰለል የሚመጣ ሰው አለ። አሁንም ለመሰለል የመጣህ ካለ አላህ ሂዳያ ይስጥህ፣ ካልሆነ አላህ ኩርክም አላህ ያደርግህ። እኛ ሀቅ ነው የምንናገረው፣ እውነትን ነው የምንናገረው። ሙስሊም ነው ግን በጣም የሚያጅባችሁ ነገር ሙስሊም ነው። ቁጭ ብሎ እዚህ ለመስገድ መጥቶ ሰልሎ የሚወጣ ሰው አለ። ትንሽ ጥቅማ ጥቅም ፍለጋ፣ ትንሽ የሆነች ነገርን ፍለጋ፣ የዱንያ ጥቅምን ፍለጋ አኼራውን የሚሸጥ ብዙ ሰው ነው ያለው። ሰለልክ አልሰለልክ ወላሂ ከመናገር ወደ ኋላ አንልም። ለኢስላም ዘብ ከመቆም ወደ ኋላ አንልም። አላህ የመቆሚያውን አቅም ይስጠን እንጂ የእናንተ መሰለል የእናንተ እንትን ማለት እሱ አያሳስበን፣ ወላሂ አያሳስበን። እኛ አሁንም ነቢያቶች የከፈሉትን መስዋዕትነት እስካልከፈልን ድረስ፣ ሲዲቆች፣ ሶሃቦች፣ ሸሂዶች የከፈሉትን መስዋዕትነት እስካልከፈልን ድረስ ነስር እንዳንጠብቅ። ተኝቶ ነስር አለ እንዴ? እያንቀላፉ ነስር ድል ማምጣት አለ እንዴ? ሰበቡ ላይ እኮ የለንም እኛ። ወይ ዱዓ አናደርግም፣ ወይ ሰበቡን አናደርስም። ምንም የምናደርገው ነገር የለንም። እንዴት ሰው አላህ ነስሩን የሚያመጣው? እያንዳንዳችን በነፍስ ወከፍ ሐቅ አለብን። አለላህ የራሱ ሐቅ አለበት። ዳዕዋ ሊያደርግ ይችላል፣ ሌላ መንገዶችን ሊያደርግ ይችላል። እዚህ ጋር ያለው ሰው እንዳለ እያንዳንዳቸው የየራሳችሁ ሐቅ አለ። በአንዱ ሐቅ አንዱ አያገባውም። እሱ ስለተናገረ እኔ ዝም ብያለሁ የሚባል ነገር የለም። እሱ ስለተንቀሳቀሰ እኔን አይመለከትኝ የሚባል ነገር የለም። ለኢስላም ሁላችንም መቆም አለብን፣ መቆም አለብን። ከባድ የሆነ ምን ተደረግን እስቲ? ምን ደረሰብን እስቲ? ነቢዩላህ የሕያ፣ ነቢዩላህ ዘከርያ አባትና ልጅ በአንድ ወቅት አላህ ሱብሓነሁ ወተዓላ ነቢይ አድርጎ የላካቸው ስንት ሙሲባ ደርሶባቸዋል። ስንት አደጋ ደርሶባቸዋል። ወላሂ ነቢዩላህ የሕያ በመጋዝ እኮ ነው ለሁለት የተከፈሉት እኮ፣ ለሁለት እኮ ነው እንደዚህ በመጋዝ የተቆረጡት እኮ። ለምን? ነቢይ ሆነው ምን አይነት ወንጀል ሰርተው ነው? ምን አይነት ጥፋት አጥፍተው ነው? ምን ሰርተው ነው? ወንጀላቸው ምንድን ነው? የነቢያቶች ወንጀል ህዝቦችን ከአላህ ጋር በማገናኘታቸው ወንጀላቸው ይሄ ነው። ላኢላሃ ኢለላህ በሉ ማለታቸው፣ አዎ ወንጀላቸው ይሄ ነው። ሐቅን መናገራቸው፣ ሰዎቹ አትዘምቱ፣ አትቆምሩ፣ ሰዎች ምድርን አታበላሹ ከተስተካከለች በኋላ ማለታቸው ነው ወንጀላቸው። ሌላ ወንጀል የለባቸውም ነቢያቶች። በመጋዝ ለሁለት ተከፈሉ። ሱብሓነላህ። በወቅቱ የነበረው ንጉሥ፣ በወቅቱ የነበረው ሙጅሪም መሪ ያጎቱን ልጅ ሊያገባት ፈልጎ አይ እኔ እናንተ መጋባት አንችልም አለችው። ለምንድን ነው ማንችለው? ነቢዩላህ የሕያ ይሄ ነገር ክልክል ነው ብለው ህግ አድርገው አስቀምጠዋሉ። ስለዚህ ምን ይሻላል? ነቢዩላህ የሕያን ገለህ ጭንቅላቱን ለእኔ በመህር መልኩ አምጥተህ ካልሰጠኸኝ እኔ ማግባት አትችልም አለ። ወላሂ ያደረገው ገደላቸው። አንገታቸውን ቆርጦ አመጣ። ነብይ የአላህ ዝምታ አይገርምም ታዲያ? የላከው ነብዬ ብሎ የላከው፣ አስተምርልኝ ብሎ የላከው አካል በዚህ መልኩ ጠላት ቆራርጦ ከታትፎ ሲልክ አላህ ዝም ማለቱ አይገርምም? ሱብሓነላህ። ዛሬ ዝም ማለቱ ሊገርመን ይችላል። ከኛ angle፣ ከኛ ኢማን angle አላህ ዝም ማለቱ ሊገርመን ይችላል። እንዳይገርመን። حتى يقول الرسول والذين آمنوا معه متى نصر الله፣ መልእክተኛው ከእሱ ጋር ያሉ ሰዎች ግፍና መከራው በእነሱ ላይ ከመፈራረቁ የተነሳ የአላህ እርዳታ መቼ ነው? አይመጣም ወይ? አላህ የለም ወይ እስከሚሉ ድረስ እኮ አድርሷቸዋል። ألا አዋጅ፣ إن نصر الله قريب፣ የአላህ እርዳታ ቅርብ ነው፣ ቅርብ ነው አለ አላህ፣ ቅርብ ነው። ግን ምን ያህል ትሄዳለህ? ምን ያህል power አለህ? ምን ያህል ኢማን አለህ? ከኛ ሊፈልግ ነው አላህ፣ እኛን ሊሞክርበት ነው። የአላህ መልእክተኛ እኮ የአህዛብ ዘመቻ ላይ ወጥተው፣ አደባባይ ላይ ወጥተው፣ ሙስሊሙ ቁጥሩ ትንሽ ነው፣ ከሃዲያኑ በጣም ተደራጅቶ ነው የወጣው። የዛኔ እጃቸውን ከፍ አድርገው اللهم أنجز لي ما وعدتني፣ ጌታዬ ወይ ቃል የገባህልኝን ነገር ፈጽምልኝ። اللهم إن لم تنصر هذه الفئة፣ ይህንን ጀማዓ ማትረዳው ከሆነ فلن تعبد፣ አትመለክም አሉት እኮ አላህን እኮ፣ ሱብሓነላህ፣ አትመለክም። ይህን ትንሽ የሆነውን ጀማዓ እርዳ እያሉ እጃቸውን ከፍ አድርገው የብብታቸው ጸጉር እስከሚታይ ድረስ اللهم أنجز لي ما وعدتني፣ ይህን ዱዓ ልናደርገው ይገባል። ቃል ገብተህልኛል። ምንድን ነው ቃሉ? ምንድን ነው ቃሉ? العزة لله ولرسوله وللمؤمنين። ልቅና የበላይነት ለሙእሚን ነው ለካፊር? ለማን ነው? ለእኛ ነው አይደለም? ለእኛ ነው አይደለም? አሳልፈን ዛሬ ስለሰጠናቸው እንጂ ልቅናው እኮ የኛ ነው። ዛሬ አይሁዶቹ የሚጫወቱብን፣ ዛሬ ነሳራዎቹ የሚጫወቱብን፣ ወላሂ ዛሬ ጎንበስ ስላልንላቸው ነው የሚጋልቡብን እኮ እንጂማ አላህ የተዋረዱ እኮ አድርጓቸዋል። ضربت عليهم الذلة፣ በእነሱ ላይ ውርደት፣ ዝቅጠት፣ የበታችነት ተጽፎባቸዋል እኮ አለ አላህ እስከ የውመል ቂያማ ድረስ። አይሁድ መቼም ቢሆን የበላይ አይሆንም። ولن يجعل الله للكافرين على المؤمنين سبيلا። አላህ መቼም أبديا ولن መቼም መቼም እኮ ነው አላህ ያለው። ለን የምትለዋ ቃል أبدي ነች። መቼም ቢሆን እስከ يوم القيامة ድረስ ከሃዲያኑን በአማኙ ላይ የበላይ አናደርገውም አለ አላህ። ለምን ታዲያ ዛሬ የበላይ ሆኑብን? ለምን ሆኑብን? ለምንድን ነው እስራኤል የሚፈራው? ለምንድን ነው ፈረንሳይ የሚፈራው? ለምንድን ነው አሜሪካ የሚፈራው? የሚፈራው ይፍራ፣ እኛ አንፈራ። በዚህ ደረጃ ላይ ልባችን ላይ ሩዕብ የፈጠረው ምንድን ነው? عكس ሆነ እኮ ሁሉ ነገር። سنلقي في قلوب الذين كفروا الرعب بما أشركوا بالله፣ በአላህ ላይ በማጋራታቸው ምክንያት እነዛ ከሃዲያኖች ልባቸው ላይ ፍርሃት እንለቅባቸዋለን አለ። ዛሬ አንተ ነው የምትፈራው። ዛሬ መስጊዱ ላይ ዛሬም ይደርሳል፣ ትሰማለህ። መስጊድ ላይ እንደዚህ እንደዚህ ተብሎ ዳዕዋ ተደረገ፣ ህዝቡን ሊያነሳሳ ትባላለህ። ለከሃዲው ከሃዲው ቀልብ ላይ አላህ ያደረገውን ነገር አንተ ላይ አላህ አድርጎታል። ሙናፊቅነት እኮ ነው። ሙናፊቅ ስለሆንክ እኮ ነው። ሙስሊም መስለህ ትመጣለህ፣ ትሰግዳለህ፣ ሙስሊሙ ማህበረሰብ ልታስጠቃ ትሄዳለህ። ያስጠቁ ሰዎች ዛሬ አጎንብሰው እየሄዱ ነው። ዛሬ ለማኝ ሆነው እየኖሩ ነው። ወላሂ ነው የምላችሁ፣ ለማኝ ሆነው አሉ። ዛሬ ትላንትና ሙስሊሙን ሲያሸብሩ፣ ሲያስገበድቡ፣ ሲያስጠቁ የነበሩ ሰዎች ዛሬ ለማኝ ሆነው አሉ። ነገ የቂያማ ቀንም ደግሞ አላህ ፊት አንገታቸውን ይደፋሉ። ካጠፋ አጥፍተሃል ብሎ ያን ሰው መምከር ነው። ሙስሊም ሙስሊምን አሳልፎ መስጠት ከባድ ነውር ነው። ግን አላህ ስራውን ይሰራል፣ ስራውን ይሰራል አላህ። ለምንድን ነው የበታቸው እንላቸው? በምን ምክንያት ነው ከተባለ بقلة إيماننا፣ ኢማናችን በመጉደሉ ነው። ከአላህ ጋር ያለን relationship በመቋረጡ ምክንያት ነው። ወላሂ የለም አላህን አናቀውም። ይሃ ዑመር ኢብኑል ኸጣብ ጀግና አንበሳ የሆነው ዑመር፣ ተራራ የሚያንቀጠቅጠው ዑመር፣ ሸይጣን የሚፈራው ከሰው አልፏል እኮ ዑመር፣ ከሰውኛ ባህሪ አልፎ ወጥቶ ሸይጣን የሚፈራው ዑመር። ما سلك عمر فجا إلا سلك شيطان فجا غير فج عمر። ሸይጣን በአንድ መንገድ ከሄደ ዑመር በሌላ መንገድ ነው። ዑመር በሌላ መንገድ ከሄደ ሸይጣን ዑመር በሄደበት መንገድ በፍጹም ሞራልና አቅም ኖሮት አይሄድም። በሌላ መንገድ ነው ቀይሶ የሚሄደው ሸይጣን። የታለ ይህ ዑመር? ለምን ዑመርን መሆን አቃተን? ዑመር እኮ ኢማኑና ጀግንነቱ ገና أول الإسلام ላይ እኮ ነው። ገና እስልምና እንደተቀበለ እኮ ነው ጀግንነቱን እኮ ያሳየው እኮ፣ ብርታቱን ያሳየው እኮ። እስልምናን ተቀበለ፣ የሙስሊሞች ቁጥር ወደ 40 ደረሰ። ገና የተቀበለ ጊዜ በዳዕዋ ለ3 ዓመት ተከታታይ ውስጥ ለውስጥ ነበር ዳዕዋ የሚደረገው፣ በድብቅ ነበር ዳዕዋ የሚደረገው። ተነሳ ዑመር፣ አላህ ላከው። ألسنا على الحق፣ ሐቅ ላይ ያለ ነው አይደለም አላቸው ነቢዩን። ነን አሉት። አንተ ትክክለኛ የአላህ መልእክተኛ ነህ አላቸው። አዎ ነኝ። የምናመልከው አምላክ አላህ ትክክለኛ አምላክ ነው። አዎ። የምንመራበት ቁርአን ትክክለኛ መመሪያ የአላህ ቃል ነው። አዎ። ولماذا دنيتنا في الدين፣ ታዲያ ለምንድን ነው በዲናችን ላይ የምንርመጠመጠው? መርመጥመጥ ለምን አስፈለገ? ለማን ብለን? መስዋዕት መክፈል ካለብን ለዲናችን መስዋዕት መክፈል አለብን። ታዲያ ምን ይሻላል? እንውጣ አደባባይ ላይ። ዲን አልኢስላም የበላይ መሆን አለበት። አደባባይ ላይ መውጣት አለብን። ከ3 ቀን በፊት ሐምዛ ሰልሞ ነበር። ዑመርና ሐምዛ አብረው ሆኑ። ከፊት ለፊት ሁለት ሰልፍ ሰርተው ወጡ፣ ተክቢር እያሉ ተክቢር እያሉ ወጡ። አልሐምዱሊላህ። የዛኔ ሙስሊሙ ማህበረሰብ አብደላህ ብን መስዑድ ሲናገር ወላሂ ለመጀመሪያ ጊዜ አንገታችንን ቀና አድርገን መሄድ ጀመርን አሉ። ይህን ጊዜ አላህ ያምጣልን፣ አላህ ያምጣልን። እንደዚህ አይነት ጀግኖች አላህ ያድርገን። ወጡ ተክቢር እያሉ አደባባይ ላይ፣ የመካ አደባባይ ላይ መውጣት ጀመሩ። ሲወጡ ሙሽሪኮች በበቀልና በእልህ ሀገራችንን አረከሱት ብለው ሲወጡ ለማጥቃት ከፊት ለፊት ተራራ ነው ያለው፣ ዑመር ነው ያለው። ከፊት ለፊት ተራራ ነው ያለው፣ ሐምዛ ነው ያለው። ባላየ ባልሰማ ገቡ። አላየንም አልሰማንም ብለው ገቡ። ሙስሊሙ ማህበረሰብ ሞትን የሚመኝ፣ ሞትን የሚፈልግ፣ ወደ ሞት የሚሄድ የሆነ ማህበረሰብ ነው። ሞትን ከሚፈራ አካል ጋር ሞትን የሚመኝ አካል እኩል ሊሆን ይችላል እንዴ? እንዴት እኩል ይሆናል? አንተ አላህን ይዘ፣ ነቢይና ዓለይሂ ሰላም መንገዳቸውን ተከትለ፣ ቁርአንን ይዘ፣ ኢስላምን ይዘ እንዴት የበታች ትሆናለህ? እንዴት ትሽመደመዳለህ ለጠላት? ወላሂ ማይመስል ነገር ነው። አሁንም ኢማናችንን እንፈትሽ፣ ወደ ራሳችን እንመለስ፣ እንመለስ። አሁንም የኢስላም ጠላቶች እንደው حتى يكونوا تحت أقدامنا ከጫማችን ስር እስከሚሆኑ ድረስ መታገል መቻል ይኖርብናል። መታገል መቻል ይኖርብናል። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا ولو كره الكافرون። አላህ ከሃዲያኖች ቢጠሉም ኢስላም የበላይ ይሆናል አይሆንም? ይሆናል አይሆንም? ይሆናል። ጊዜያዊ የሆነ አደጋና ጊዜያዊ የሆኑ መከራዎች ሙስሊሙ ላይ ሊፈራረቅ ይችላል እንጂ ወላሂ ነስሩ የኛ ነው። ነስሩ ድሉ የኛ ነው። ይኸው የዛሬ 15 ቀን የተናገርኩት፣ ከዛ በፊት የተፈጠረ ክስተት አክሱም ላይ ትላንትና ሶሃቦችን የተቀበለ ነጃሺ ዛሬ አክሱም ነጃሺ የታለ እያለ ይመኛል። ዛሬ ሙስሊሞች በመኖራቸው፣ ሂጃብ በመለበሱ፣ ሰላት በመሰገዱ አክሱም ጽዮናዊት አክሱም ትረክሳለች በሚል የራሳቸው ብዥታ በሚል የወረደ አመለካከት ዛሬ ሙስሊሙ እየተበደለበት ያለ እዚሁ ሀገራችን ኢትዮጵያ ላይ አክሱም ላይ ነው። መልሱ ተገኝቷል እንዴ? ተመልሷል እንዴ? አልተመለሰም። አሁንም እስካልተመለሰ ድረስ ሙስሊም እህቶቻችን ሂጃባቸውን ብቻ አይደለም፣ እንኳን ሂጃቡ ተነካ፣ እንኳን ሂጃብ ከለከሏቸው ደስ ነው ያለኝ እኔ። ለምን እንዳለኝ ታውቃላችሁ? የአክሱም ጥያቄ ሂጃብ ብቻ አይደለም። የአክሱማውያን ጥያቄ የሚቀብሩት መቃብር ሙስሊም ከሞተባቸው፣ ሰው ከሞተባቸው መቅበሪያ ቦታ የላቸው። አስራ ምናምን ኪሎ ሜትር ሂደው ከዚህ አዲስ አበባ ሂደው ነው የምትቀብረው። የሁላ ኪሎ ሜትር ጀናዛ ተሸክመው ነው የሚቀብሩት። እስካሁን ግን ማንም ድምፅ የሆነላቸው የለም። አዛን በማይክራፎን አዛን አይወጣም አክሱም ላይ። መስጊድ የለም አክሱም ላይ። ይህን ሂጃብ ምክንያት አላህ አድርጎ ነስሩን አላህ ሊያመጣ ነው። ወላሂ ቢላህ ነው ምላችሁ። አክሱም ላይ ሙስሊሞች አንገታቸውን ቀና የሚያደርጉበት ጊዜ አላህ አቅርቦላቸዋል፣ ቀርቧል። ከጎናቸው ልንቆም ይገባናል። እኛ ትቆማላችሁ? ከጎናቸው ልንቆም ይገባናል። ወላሂ ሐቅ አለብን፣ ሐቅ አለብን። ድምፅ ልንሆናቸው ይገባል። ድምፅ ልንሆናቸው፣ ከጎናቸው መኖራችንን ልናሳያቸው ይገባል። አብሽሩ ልንላቸው ይገባል። ሂጃባቸው ላይ ብዙ ሴራ፣ ብዙ ሴራ እያሴሩ ነው። አጠቃላይ ኢትዮጵያ ላይ ያሉ ክፍለ ከተማ ላይ የተቀመጡ መጅሊሶች በአንድ ድምፅ ድምፅ ሊሆኗቸው ይገባል። ወላሂ ድምፅ ሊሆኗቸው ይገባል። ዛሬ ድምፅ የሆኗቸው የአፋር እስልምና ጉዳዮች ከፍተኛ ምክር ቤት ብቻ ነው ድምፅ የሆናቸው። ማንም ድምፅ የሆነላቸው አካል የለም። እዛው ግን ያለው ግን የትግራይ እስልምና ጉዳዮች ግን ወላሂ ጉዳዩን ወደ ክስ ወስደዋለሁ ብሏል። እዛው ላይ ተቀምጠው፣ ዙልም የሚሰራበት ቦታ ላይ ተቀምጠው መስዋዕት እንከፍላለን፣ እህቶቻችን ልጆቻችን ያለ ሂጃብ አይገቡም ብለው እዛ እየተሟገቱ ነው። እነሱ እሳት ላይ ነው እኮ ያሉት። ዛሬ ላይ ሌሎቻችን የት ሄድን? ለምንድን ነው ድምፅ ማንሆናቸው? ነገ አማመላህ ትጠየቃለህ፣ ወላሂ ትጠየቃለህ። ድምፅ ለምን አልሆንክላቸውም ለነሱ? በምትችለው አቅም social media አለ። Social media ላይ ድምፅ ናቸው። የሌለ ዱዓ አድርግላቸው። በእነሱ ስም ሰደቃ አውጣላቸው። የማንን ዱዓ እንደሚቀበል የማንን ሰደቃ እንደሚቀበል የት እናውቃለን? በማን ድምፅ ፈረጃ እንደሚያገኙ የት እናውቃለን? ወላሂ ሲፈልጉ ድብቅ ካሜራ ቀርጽ አስቀምጠው ክላሱ ላይ ትምህርት ቤት ላይ ኑ ግቡ፣ ከነ ሂጃባችሁ ግቡ ብለው ካሜራ አድርገው ሚስጥር ወጥቶባቸው ይጋለጣሉ። ከዛ በኋላ ይኸው ተቀብለናል ብለው ሲፈልጉ ወላጆቻቸውን ቤት እያንኳኩ ምትመጡ ከሆነ ኑ፣ እማትመጡ ከሆነ ግን እርምጃ እንወስድባቸዋለን። ትላንትና የወጣ መግለጫ ኪሮስ ከተባለ አንድ ሙጅሪም የተረገመ በወቅቱ ላይ ያለ እዛ ቦታ ላይ ያለ አስተዳደር ምን እንዳለ ታውቃላችሁ? ሂጃብ ሂጃብ ትላላችሁ፣ እንኳን ሂጃባችሁ እናንተም ከአክሱም ክልል ሙሉ በሙሉ ልናባራችሁ እንችላለን እኮ ብለዋል። እስከዚህ ደረጃ ደርሰዋሉ። ህግ ባለበት ሀገር ላይ፣ መብት ባለበት ሀገር ላይ መጠጥ ቤት የከፈተ፣ መጠጥ ቤትን የፈቀደች አክሱም፣ እርቃንን መገላለጥን የፈቀደች አክሱም እኮ ነች። ዛሬ መርከስ ነው ብሎ ሂጃብ የተከለከለው እኮ። ዛሬ መርከስ ነው ተብሎ የሚያረክሱት ንጹሐኖች ናቸው። የሚቀድሱት ደግሞ ምኖች ናቸው? የተረገሙ። የ night club እኮ አለ እኮ አክሱም ላይ፣ ቅርብ በየቦታው ላይ እኮ ነው ባር እኮ ሬስቶራንቶች እኮ ያሉት እኮ፣ መጠጥ ቤት ያለው እኮ ብዙ ወንጀል የሚሰራበት ቦታ እኮ ነው።
ነጃሺን እያስታወሱን ነው። ኢንሻአላህ ስር ነቀል የሆነ ለውጥ እናመጣለን። አላህ ነስሩን አላህ ቅርብ አላህ ያድርግልን። ነስሩን አላህ ቅርብ አላህ ያድርግልን። የአክሱም እህቶቻችን መልእክታችን፣ የአክሱም እህቶቻችን ወላሂ በዙሪያችሁ ላይ ህዝቡ ዝም ቢላችሁ፣ ሙስሊሙ ማህበረሰብ ዝም ቢላችሁ፣ ዝም ያላለ ሙስሊም ማህበረሰብ አለ። አብሯችሁ በዱዓ ከእናንተ ጋር ያለ ሙስሊም ማህበረሰብ አለ። አብሯችሁ ከእናንተ ጋር በዱዓ ማይረሳችሁ፣ በሰደቃ ማይረሳችሁ አለ። በአቋማችሁ ጽኑ። ወላሂ አውልቃችሁ ግቡ ያሏቸው ሰዎች አሉ። ምን ችግር አለው? ትምህርታችሁ ከሚቀር ሂጃባችሁ ቢቀርስ የተባሉ ሰዎች አሉ። ልጆቹ ትላንትና ጉንችሬ ላይ የነበሩ እህቶቻችን ኒቃብ መብታቸው ይከበርልን ድምፅ እንሁንላቸው ስንል ዝም ብለን ዝም ብለን የአንድ ሰሞን ብቻ ድምፅ አድርገ ነው ዛሬ 1600 ተማሪዎች ትምህርት ቤት አልገቡም። ወላሂ ሻያፍ የሆኑ አሉ። በየመንገዱ ቡና ጠጡ እያቀረቡ በየቦታው ካፌ ምናምን የሰው ቤት ተቀጥረው እየሰሩ ነው። ማን ቆመላቸው ለነሱ? ማን ድምፅ ሆነላቸው? ከንፈር መምጠጥ፣ የአንድ ሰሞን ብቻ ኡኡታ ጩኸት ብቻ የእኛ ስራ ይሄ ነው። ይሄንንም ዛሬ አክሱም ላይ ይሄን ነገር ማስፈጸም ካልቻልን፣ መብታችንን የእህቶቻችን መብት ማስከበር ካልቻልን፣ አክሱም ላይ መስጊድ እንዲሰራ ካላስደረግን፣ አክሱም ላይ መቃብር መቅበሪያ ቦታቸው እንዲከበርላቸው ማድረግ ካልቻልን፣ ወላሂ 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 ነው የምላችሁ፣ ነገ ነገ መስጊዶች ይታሸጋሉ። ነገ መንገድ ላይ ቆመህ አንተ በሙስሊምነትህ በስምህ ብቻ ትሸበራለህ። ነፃነትህ ይነፈጋል። የማይቀር ነገር ነው። Step by step ነው ሁሉ ነገር የሚሄደው። ግን ከአሁኑኑ ልጓምን እንያዘው፣ ከአሁኑኑ ልጓምን እንያዘው። ይሄ ነው መልእክቴ። አላህ ይጠብቀን፣ አላህ ይጠብቀን። መብታችንን አላህ ያስከብርልን። ነፃነታችንን አላህ ያውጅልን፣ አላህ ያውጅልን። አሁንም ምለው እንደናንተ ወይም እንደ ማህበረሰቡ አመለካከት አይደለም። እንደ ማህበረሰቡ አመለካከት መሪ ተቋማችን መጅሊስ እንወደዋለን። የመረረው ይምረረው። መጅሊስንና ህዝብን፣ መጅሊስንና አለላህን ለማጣላት ብዙ ሰዎች ሞክረዋል። ወላሂ ሞክረዋል። የዛሬ 15 ቀን በተሰራው ቪዲዮ ሁሉም የሚፈልጋትን part አውጥተዋል። አልሐምዱሊላህ እዛው ፌዴራል መጅሊስ ሄጄ ጉዳይን ፈትቼ መጥቻለሁ። እኔ ወላሂ አሁንም እሄዳለሁ። ቤቴ ነው። ፌዴራል መጅሊስ ላይ ቤቴ ነው። አባል ነኝ፣ ስራ አለኝ እዛው ላይ። ይሄ መጅሊስ ለመጣል ፍላጎት የለኝም። ቆሻሻ አመለካከት የለኝም። እንወደዋለን፣ እንቀበለዋለን፣ እንመራበታለን። መሪያችን ነው። ዛሬም ነገም ነገ ከነገ ወዲያም መጅሊስ መሪያችን ነው። በመሪያችን አማካኝነት ምንም ነገር እናስፈጽማለን። የሚያዘንን አለ ሰሚዕ ወጣ አለ ራስ እንሰማለን፣ እንታዘዛለን። ትችታችን፣ ጥያቄያችን መጅሊስ ያልመለሰውን ነገር አልመለሰም ብለን ግን እንናገራለን። መጅሊስ የዘነጋበትን ነገር በትችት እንዲነቃ እናደርገዋለን። ጥሩ ሲሰራ ከጎኑ እንደምንቆመው መጥፎ ሲሰራ ደግሞ ተው እንላለን። ይሄ ነው የሙስሊም ትክክለኛ አቂዳ አቋም ይሄ ነው። ከዛ ውጪ ሙስሊሙንን መጅሊስንና አለላህን ለማለያየት የሚሞክር አካል ካለ ወላሂ ተንኮላችሁ በራሳችሁ ላይ ነው የሚመለሰው፣ በራሳችሁ ላይ ነው የሚመለሰው። ስለዚህ አሁንም ተንኮል ተንኮሉን ብቻ መዛችሁ አውጥታችሁ፣ የቃላት ግድፈቶችን ብቻ መዛችሁ ስባችሁ አውጥታችሁ ሌላ አጀንዳ ለመፍጠር የምታስቡ ሰዎች ወላሂ አይሳካላችሁ። ዓላማችን ጥያቄያችን አንድና አንድ ነው። ሂጃባችን ይከበርልን፣ ጥያቄያችን ይመለስልን። ይሄ ነው ጥያቄያችን። ይሄ ጥያቄ ደግሞ ለመጅሊስ ብቻ አይደለም፣ ለመንግስትም ጭምር ነው። በአዋጅ ያልጸደቀ በህገ መንግስት ያልረቀቀ የሆነን ነገር ማንም ተራ ግለሰብ መጥቶ ሂጃብን መከልከል አይችልም። እነዚህ ሰዎች ለህግ ይቅረቡልን። ጥያቄያችን ይሄ ነው አይደለም? ነው አይደለም? ይቅረቡልን። በአዋጅ ያልጸደቀ ነገር፣ ህገ መንግስቱ ያላረጋገጠው የሆነን ነገር ሂጃብ ግልጽ ነው፣ የተፈቀደ ነገር ነው። የተፈቀደ ነገር ከሆነ፣ ያልተከለከለ ከሆነ አንድ ተራ የሆነ አስተማሪ መጥቶ ሂጃብ ሊከለክል አይችልም። ይህን ደግሞ እኛም በነፍስ ወከፍ እነዚህ አስተማሪዎችን ልንቃወማቸው ይገባል፣ ልንቃወማቸው ይገባል።
እስከ ጥግ ድረስ ልናደርሳቸው ይገባል። ልጅህን ይዘህ ማን ነው ልጅህን ይዘሃት ሂደህ ማን የከለከለሽ ብለህ አስተማሪውን ልታፋጠው እስከ ጥግ ድረስ ልታደርሰው ይገባል። ግን የሚያምረው ደስ የሚለው ግን በተቋማችን አማካኝነት ሲሆን ብቻ ነው። በግለሰብ ደረጃ የማንደርስበት፣ የማንሄድበት፣ የማንሻገራቸው ነገሮች በተቋማችን ብዙ ነገር ላይ እንደርሳለን። አይደለም? ይሄ ተቋም ዝም ሲል ለምን ዝም አልክ ጥያቄያችን ነው። አሁንም ነገም ከነገ ወዲያ ጥያቄያችን ነው። የትግራይ የክልል መጅሊስ በዚህ መልኩ ሲጋፈጥ የፌዴራል፣ የአዲስ አበባ፣ የሌላም ክልል መጅሊሶች ከጎኑ ሊቆሙ ይገባል። አሁንም ከጎኑ መቆም አለባቸው። ጥያቄያችን ያ ነው። አላህ ነስሩን እንደሚያመጣው እናውቃለን ኢንሻአላህ። ግን እንደ ሌላው ጊዜ እንደ ውሻ ጮሆ መግባት አይደለም። ህጋችን ህጉ እስከሚከበር ድረስ፣ መብታችን እስከሚከበር ድረስ፣ የሂጃብ ጉዳይ፣ የሰላት ጉዳይ ለአንዴና ለመጨረሻ ጊዜ እልባት እስከሚያገኝ ድረስ ዝም አንልም፣ ዝም አንልም። አላህ ነስሩን አላህ ያቅርብልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።